Naseeha Islamic Media. Naseeha Islamic Media. Subscribe.
ላሉ ወንድሞቻችን፣ እህቶቻችን እንዲሁም ህፃናት ሁላችንም ድምፅ እንድንሆናቸው በአላህ ስም ሁላችሁንም እጠይቃለሁኝ። ዛሬ ያየሁት ቪዲዮ ወላሂ በጣም አንጀት የሚበላ ነው። Maybe አይታችሁት ሊሆን ይችላል፣ ግን ደግሞ ላሳያችሁ።
ብቻ ነው እናደርገው ቅማል በላን። ሁሉም ሀገር ዓለም ሁሉ
የወገን ያለህ እያለ ነበር የሚሰማ ጠፋ።
እና የወገን ያለህ ነው። አሁንም የወገን ያለህ ድረሱልን ነው። መንግስታችን አምባሴ የጅዳ አምባሴ
በፍጹም እስር ቤት ያለ ሰው እያወጣ አይደለም እኮ፣ እያወጣ አይደለም። 300 ሰው ይቆጠራል፣ 200 ሰው ይቆጠራል። ያን የሚቆጠረው ውጭ ያለው ሰው ጋር ነው። ከኛ ከእስር ቤት ግን ምንም እስካሁን ድረስ እዚህ ቦታ ላይ 6 ወር 7 ወር ሆነን።
እኔም ናፍቃችሁኛል፣ ሀቂቃ ናፍቃችሁኛል። ግን ያው አልተመቻቸልኝም በዚህ ለመግባት ማለት ነው። ዩቱብ ላይ ግን አለሁኝ። ለምንድን ነው ዩቱብ ላይ ያልመጣችሁት? ይሄ ለእናንተ ጥያቄ ነው። ኢንሻአላህ ቪዲዮን አንዴ እስከምከፍተው ድረስ ነው እማወራው።
اقتربت صلاة العصر.
አልሐምዱሊላህ። ወይ ትንሽ ታገሱኝ፣ share አድርጉት ኢንሻአላህ። በተለይ ደግሞ ትልልቅ YouTuber ላይ ያሉ ድምጻቸው ሊሰማ የሚችል፣ ድምጻቸው ወደ ኤምባሲ ሊደርስ የሚችል YouTuber ኦች ጋር ቢደርስ ደስ ይለኛል። አኪድ ዜናው አልደረሳቸውም ብዬ አላስብም። አኪድ ደርሷቸዋል፣ ግን ብዙም እየተጮኸበት አይደለም። ቪዲዮው ይሄ ነው።
ሳውዲ አረቢያ የሚያዘው የኢትዮጵያ ሕዝብ ብቻ ነው እንዴ? ሁሉም ሀገር ዓለም ሁሉ ሳውዲ አረቢያ እየመጣ እየተያዘ ወደ ሀገሩ ይገባል። የኛ ችግራችን ምንድን ነው? አመት ሙሉ 7 ወር 6 ወር ይሄ ያው እንደፊቱ ወር ተይዞ እንደሚገባው እንደዛ ነው የሚታየው ማለት ነው። በአሁኑ ሰዓት በጣም ከባድ ሆኗል ይሄን ማለት ነው። ይሄ 6 ወር 5 ወር በጣም ቀላል ነገር ሆኗል ማለት ነው። ግን አመት የሆናቸው ሰዎች፣ ከአመት በላይ የሆናቸው ሰዎች ታስረው እየተሰቃየን ነው የምንገኘው በእስር ቤት ላይ ማለት ነው። እንዴ እናንተው ልጅ አለን፣ ቤተሰብ አለን፣ እናት አባት አለን። እንደ ልባችን እንኳን ስልክ አውርተን ችግራችን እየተወያየን አይደለም ያለ ነው ማለት ነው። ለምንድን ነው እንዲህ የምታሰቃዩን? እኛ በጣም ከባድ ህይወት ነው አሁን ያለንበት ህይወት በጣም አስቸጋሪ ህይወት ነው። እስር ቤት ሲባል
ይሄ ነው።
Ammas keessuma turaati obsa ammallee Amaariffaatu itti aana.
ይሄ ልጅ
ስለኛ የሚጮህልን ሰው የለም በጭራሽ። ምንድን ነው ነገሩ? ጥፋታችን ምንድን ነው? አላወቅ ነው። ኤምባሲ መጥቶ እዛ አይጠይቀንም። ለምንድን ነው ኤምባሲ የለም እንደ ግን ለመሆኑ ህዝብ እየተሰቃየ ነው እያሉ ስንት ወንድሞቻችን እያበዱ እያየናቸው እየሞቱ ከዚህ እየተወጡ የሚወሰዱበት አናውቅም። እና እባካችሁ ስለኛ የሚጮህልን ሰው የለም እንዴ? መንግስት የለም? ባለስልጣን ሁላ ለራሱ ነው እንዴ? ለገንዘቡ ብቻ ነው እንዴ ሰው የሚጨነቀው? ለህዝብ አይጨነቅም? የኢትዮጵያ ሰው ግን ለምንድን ነው ህዝቡ በቃ ለባለስልጣን ብቻ ነው እንዴ ሰላማዊ ሰልፍ እየወጣ የሚዘፍነው የሚሞዝቀው? እንዴት ነው እስር ቤት ያለ ሰው ከሀገራችን የወጣ ነው ሰርተን እንቀየራለን ብለን ሳዑዲ አረቢያ መተን መንግስት መስጊድ እናሰራለን፣ ቤተ ክርስቲያን ይሰራል። በህዝቡ ነው፣ በህዝቡ ላብ ነው።
አለኩል ያው ሙሉ ቪዲዮ ወደ 6 ደቂቃ ከምናምን ነው። እና ሀባይብ ሁላችንም ለነዚህ ሰዎች ድምጽ እንሆናቸው። በተለይ hashtag ፈጥረን ሁላችንም በቲክቶክም የምንሰራ፣ ዩቱብም ላይ anything በማንኛውም app የሚዲያ መገናኛ ላይ የምንጠቀም ሰዎች በጣም ልንጮህላቸው፣ ይህ ነገር መንግስት በጣም ልብ ሊለው ሊሰራበት የሚገባ ጉዳይ ነው። እንግዲህ በጣም ትናንትና ወደ 10,000 ኢትዮጵያውያን እንደተያዙ ነው የሰማሁትኝ። እነዚህ ሳይወጡ ገና ሌላ 10,000 ኢትዮጵያዊ እዛ ቤት ሲገባ፣ እስር ቤት ሲገባ ማለት ነው። በጣም ነው የሚያሳዝነው። ወለክን ሁላችንም ትልልቅ ሚዲያዎች ድምጻችን ወደ ኤምባሲ የሚደርስ ለእነዚህ ሰዎች ልንደርስላቸው ልንጮህላቸው ይገባል። በአላህ ስም ሁላችሁንም share እያደረጋችሁ እነዚህ YouTuber ኦች ጋር በተለይ እነ ታጠቅ፣ እነ ማነው ወሎ ሚዲያ ወሎ መሰል ሚዲያዎች፣ ትልልቅ YouTuber ብቻ የሆነ ድምጽ ለመሆን ያህል ወደ ኢትዮጵያ የኢትዮጵያ መንግስት ሳያውቀው ቀርቶ አይደለም፣ ግን እኛ ድምጽ ሆነን የበለጠ ትኩረት እንዲሰጥባቸው። ከሀገር ውጭ ወጥተው ስቃይ በጣም ከባድ ነው። ሴቶች አሉ፣ ህፃናት አሉ። እነዚህንም እንደምታያቸው ነው። ስለዚህ ሁላችንም በዱዓ አንርሳቸው። ዱዓ ትልቅ መሳሪያችን ነው። ይህም ሆኖ ደግሞ ለድምጽ እንሆናቸው እላለሁኝ ማለት ነው። የመጀመሪያ የመጣሁበት መልእክቴ ይሄ ነው። ኢንሻአላህ ሁለተኛው መልእክቴ ለአንድ እህታችን የእርዳታ ጥሪ ነው። ይህ እየተደረገ ያለው በነ መሐመድ የምታውቁት ከሆነ ብዙ ጊዜ እዚህ ጋር live ስገባ አስተያየት የሚሰጣችን ወንድማችን አለ። እንዲሁም ደግሞ ኡስታዝ አብዱረዛቅ አሉ። አብዛኞቹን ታውቋቸዋላችሁ ብዬ አስባለሁኝ። በእነሱ አማካኝነት የእርዳታ ስብስብ እየተደረገ ነው። ለማን ነው ለሚለው ኢንሻአላህ ጠራ አድርጌ ቪዲዮን ላሳያችሁ። እቺ እህታችን ናት።
ስሞትን ይንገሩኝ።
አብራር ጀማል ይባላል።
መዲና ምኖት ነች?
ልጄ ናት።
ስንት አመቷ ነው? እና የስራውን ሁኔታ በተመለከተ ነገር።
22 አመቷ ነው። አሁን 10ኛ ትማር ነበር።
ተማሪ ነች? 10ኛ ክፍል። እሺ፣ እቤት ምንድን ነው የምታገለግሉት የነበረው?
ታገለግለኝ ወንድ ልጆች እዚሁ ገጠር ስለሌሉ የተማረችም የማች የተሸከመችኝ ነበር፣ ያገለገለችኝ ነበር። መታ እንክብካቤ ታደርግልኝ ነበር።
በደንብ ትጦሮት ነበር ማለት
ነበር። አይኔም የለም አንዱ አይን ጠፍቷል። እንክብካቤ ያደረገችልኝ ነበር።
በደንብ ትደግፎት ነበር ማለት እሺ፣ ምንድን ነው አሁን የታመመችው ወይም የጤንነት ችግሯ ምንድን ነው?
ትደግፈኝ ነበር። ኩላሊት ነበር።
ምንድን ነው የሆነው ኩላሊቷ?
ኩላሊቷ ሁለቱም በዲን ሆነዋል።
አይሰራም መቼ ነው ይሄን የኩላሊት ህመሟን ከነገሯችሁ ወይም ካወቃችሁ?
አይሰራም ተብሏል። አሁን አመት ነው።
አንድ አመት አካባቢ ሆነዋል ማለት ነው። እሺ፣ ሐኪሞቿ ለዚህ ማለት የኩላሊቷ ችግር ወይም ደግሞ በሕክምና ምን መፍትሄ አለው አሉ? ምን አድርጊ ተብላለች?
ንቅለ ተከላ ካልተደረገ ምንም ተስፋ መላ የለውም።
መላ የለውም። ንቅለ ተከላ ግድ ማድረግ አለብሽ ተብላለች። ይሄ የንቅለ ተከላ ሕክምና የሚደረገው አገር ውስጥ ነው ወይስ ከሀገር ውጭ ነው?
ውጭ ነው፣ ህንድ ነው ተባለ።
ህንድ ሀገር ነው ማለት ነው። እሺ፣ ለዚህ የሚያስፈልገው የንቅለ ተከላ ወጪ ተነግሯችኋል?
ተነግሯል።
ምን ያህል ብር ነው?
1,500,000 ተብለናል።
1,500,000 ተጠይቃችኋል?
ሁለተኛው ጥሪ እንግዲህ ይሄ ነው። ይቺ እህታችን ሁለቱም ኩላሊቷ fail አድርጓል። አባትየው አይናቸውን በደንብ አይናቸው አያይም። እሷም ከኩላሊቱ አልፎ ደግሞ እጢ እንዳለባት ነው የተነገረውና በተቻለን አቅም ይችንም እህታችን እንርዳት። Share share በማድረግ ቪዲዮውን አስቀምጠዋለሁ እዚሁ ላይ share share በማድረግ እኛ መርዳት ባንችል ዱዓ እናድርግ በዱዓ፣ እንዲሁም ደግሞ መርዳት ለሚችሉ share በማድረግ እቺን እህታችንን ከዚህ በሽታ እንታደጋት ማለት ነው። ኩላሊት አሁን ላይ ኢትዮጵያ ላይ በጣም ምን ያላቅም ከምን አንጻር እንደሆነ ወላሁ አለም፣ ግን በጣም ኩላሊት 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 እንዳለ በሽታ ሲባል ኩላሊት እየሆነ ነው። ራሳችሁን ጠብቁ ውድ እህት ወንድሞቼ። እንዲሁም ደግሞ ውሃ በጣም ጠጡ። እኔ ኩላሊት ሲባል በጣም ወላይ ነው የምላቸው። በእርግጥ ሁሉም በሽታ እንትን ይላል፣ ግን ኩላሊት ሲባል ደግሞ በጣም ነው የሚያስደነግጠኝ። ለምን ከባድ ነው። ሀገር ውስጥ እንዲህ እንደቀላል የሚገኝለት እንትንም አይደለም። ኢንሻአላህ የዚህ ስለዚች ልጅ የእርዳታ group የከፈተ ወንድማችን እየደወለ ነው፣ ታውቁታላችሁ። እሱ የሚለንን እንሰማለን ማለት ነው። የ group ኡን link ኢንሻአላህ አስቀምጣለሁ። ሰላም አለይኩም። Hello፣ ድምጽ በጣም ሩቅ ነው። በጣም ሩቅ ነው። Loud አድርጌዋለሁ ራሱ አይሰማም። አሁንም ሩቅ ነው።
አሁንስ አይሰማም?
አሁን አሪፍ ነው። ኢንሻአላህ ቀጥል።
Okay፣ እንዴት ነው?
አልሐምዱሊላህ።
ደህና ናችሁ? አፊያ ነሽ?
አልሐምዱሊላህ። የምትለው ነገር ካለ ስለ ልጅቷ ኢንሻአላህ ሀሳብህን አስተላልፍ።
Okay፣ live ገብተሻል ነው?
አዎ ቅድም ነው የገባሁት። እንትን ልኬልህ ነበር ራሱ ትንሽ ቆየሁኝ።
Link ልኬልህ ነበር።
ወላሂ okay። አይ እኔ ደግሞ የሆነ አንድ ከሸምሴ ጋር የሆነ ፕሮግራም ይዘን ስለሱ ጉዳይ እያወራን ነበረ እና አፎን። እሺ፣ ሰላም አሌይኩም ወረህመቱላሂ ወበረካቱ። ይሰማል ድምጽ? አይደል?
ይሰማል።
Okay። መዲና አብራር ትባላለች ታችን ለእናቷም ለአባቷም ያው ሴት እሷ ነች ያለችው እና የምትጦራቸው እሷ ነበረች። አባት አጠገባቸው ያለችው በወቅቱ ለጊዜው ያው ወንዶቹ አዲስ አበባ ነው ያሉት እና እሷ ነች አጠገባቸው ያለችው የምትረዳቸውም። ወንዝም ያው እንደ ገጠር ልጅ መሆኗ ወንዝ ሄዳ ውሃ የምትቀዳላቸውም ቁርስም ምሳም እራትም ትምህርቷንም እየተከታተለች የ10ኛ ክፍል ተማሪ ነች። የ22 ዓመት ልጅ ነች እና የምትከድማቸው ብዙን ነገር የምታደርግላቸው እቺ እህታችን ነች። በአሁኑ ሰዓት የኩላሊት ሁለቱም fail አድርገዋል እና በጣም የምታሳዝን እህታችን ነች መዲና አብራር ማለት ነው። እና አባት አንድ አይናቸው አይነ በስር ነው። እናት ያው አባትም እናትም እድሜያቸው ገፍተዋል እና በአሁኑ ሰዓት ልጃችንን ካጣን እኛ እድሜ የለንም ብለው ማህበረሰቡን እየለመኑና እየተማጸኑ ያለበት ሰዓት ነው። በአሁኑ ሰዓት እኛም ደግሞ የተቻለንን የሳንቲም ንቀት የለውም። የብርም ቢሆን አንድ ብርም ቢሆን 5 ሳንቲምም ብትሆን 50 ሳንቲምም 1.5 ሚሊዮን ብር ለተጠየቀ ሰው 50 ሳንቲም ብንሰጠው ለዛ ያሟላልናል። ለዚህ ለተቸገረ ሰው እንኳን 50 ሳንቲም አይደለም 5 ሳንቲም ብትሰጪው እንደ ጥሩ ነገር ነው፣ ትልቅ ነገር እንደተደረገለት ነው የሚያምነው እና ይሄ ማህበረሰብ የተቻለንን ያክል እንርዳት። ወንድሞቿ ኩላሊት ለመስጠት ready ሆነዋል። በሳምንት ከሚገርማችሁ ነገር እንኳን ይህን 1.5 ሚሊዮን ብር ለማግኘት አይደለም፣ በአሁን ሰዓት የገጠር ሰው ሆኖ ምግቡን ሁሉ ነገሩን ከዛው ከጓሮ የሚጠብቅ ሰው 1.5 ሚሊዮን ብር ይኖሯል ማለት በጣም ከባድ ነው። እሷ በሽታዋን ያወቀችው ከአመት በኋላ ነው። ሆስፒታል ስትመላለስ ጳውሎስ ሆስፒታል ነው በመጨረሻ የነገሯት የኩላሊት በሽተኛ እንደሆነች እና በኩላሊቷ ደግሞ ትላንትና በስህተት እጢ ነው ብዬ ነበረ። ዛሬ አንድ እህታችን ደውላልኝ እንደዚሁ በውስጥ መስመር እጢ ሳይሆን የጠጠር ሁለቱም ኩላሊቷ ላይ ጠጠር እንዳለበት እና በጣም በጣም የምታሳዝን እህታችን ነች እና በተቻለን አቅም የሳንቲምን ምንም ነገር ንቀት ሳይኖርብን የተቻለንን እናድርግላት። ጳውሎስ ሆስፒታል በአሁኑ ሰዓት በሳምንት 10,000 ብር ትከፍላለች። እንኳን 1.5 ሚሊዮን ብሩን እንዲሞላላቸው አይደለም ይህንን 10,000 ብር እንኳን ከዚህ ብር ላይ ነው አሁን ከሚገባላቸው ብር ሰው ከሚረዳቸው ብር ላይ ነው 10,000 ብር ለማሳጠብ ነው ለመጥረግ እንትን ባልነ ያው አካባቢውን የሚያጸዱበት የሚያዱበት ለዛ እንኳን በሳምንት 10,000 ብር እየከፈሉ ነው ያሉት እነዚህ እናትና በሰዓት እናት ማትን እያለቀሱ እኔ ወላይ ለመግለጽ በጣም ከብድ ነገር ነው እና የማየውም የምሰማውም ነገር በጣም ያሳዝናል። እና ለዚች እህታችን እድሜዋ ገና 22 ልጅ ነች። ብዙ የምታስብ የምታልም እህታችን ነች እና በዚህ እድሜዋ መቅረት ስለሌለበት ከአላህ በታች እኛ ልንደርስላት እኛ ከጎንሽ አለን ልንላት የምትገባ እህታችን ነው። አንቺም እህት አለሽ፣ እኔም እህት አለኝ። ባለቤቴ ያው ሴት ነች። እንደ ሴትነቷ ደግሞ እንደዛ ነው መረዳት ያለብን እና ለሴት እህቶቻችን ወደፊት ለሀገር ብዙ ነገር ማበርከት የሚችሉ እህቶቻችን ስለሆኑ እኔ በዛ ነው የማየው። ማናትም ቢሆኑ ኦርቶዶክስም ሆኑ ነን ሙስሊም ማናችሁም ነገ በእኔ በሚለው ነገር በእህቴ ሊደርስ ይችላል በሚለው ነገር እኛ ማንንም ብሔር ማንንም የብሔር እንትን የለብንም። ለማንኛውም ሰው በእርዳታ የምንደርስ ወንድሞች ነን። ማንም ሰው ተጎዳ ለምን ካመንበትና ከተቀበልነው ትክክለኛ ነገር ከሆነ በዩቱብም በፌስቡክም ገብተን ለማንም ሰው ለመድረስ ready ነን፣ ዝግጁ ነን። ኢንሻአላህ አላህ ይርዳን እና ለዚች እህታችንም እንደዚሁ እንድረስላት ነው የምለው እና በተቻላችሁ አቅም ድረሱላት። ሁላችንም ሳንቲምን ሳንንቃት፣ ከሌለን ደግሞ ዱዓ እናድርግላት። የአንድ ዱዓ የአንድ እህቱ ወይም ደግሞ የአንድ አባት እናት፣ እህቶች፣ ወንድሞች ልትሆኑ ትችላላችሁ። እዚህ ጋር ከሰገዳችሁ በኋላ ስጁድ ላይም ቢሆን ማንኛውም ሰዓት ላይ ዱዓ አድርጉላት። ያ ብር ሳይወጣም አላህ አፊያ ሊያደርጋት ይችላል። አላህ ብዙ ነገር ማድረግ ስለሚችል ያ ስለሆነ ሁላችንም በተቻለን አቅም ዱዓ የምናደርግላት የተቻለንንም ደግሞ እናድርግ፣ ምንም ነገር ሳንንቀው። እኔ 9 ብር ከ50 ኖሮኝ 10 ብር ከሆነ የምፈልገው 50 ሳንቲም ለሞላልኝ ሰው ትልቅ ኸይር ነገር ነው፣ ትልቅ አጅር አለው። ለምን በ10 ብር የምገዛት ነገር ኖሮኝ ነው እኔ 50 ሳንቲም ጎሎ መግዛት አልቻልኩም ነበረ። ግን ያቺን 50 ሳንቲም አምጥቶ ግን ለሞላልኝ ሰው ከአላህ ዘንድ የሚያገኘው ትልቅ አጅር አለና ምንም ነገር ሳንንቅ 50 ሳንቲም ሆነች 10 ሳንቲም ያገኘነውን ነገር 1 ሚሊዮን ብር አለን ብለው ኸይር ፈላጊዎችም ካላችሁ መንገዱ ክፍት ነው። ስልካቸው አለ፣ የወንድሟ ስልክ አለ። እናት አባትን ማናገር ማግኘት ትችላላችሁና በተቻላችሁ አቅም እርዱን ነው የምንለው። ከዚህ በላይ ማለቱ ትንሽ በጣም እኔ ውስጤ ከሰማሁትና ቪዲዮውን ልከውልኝ ካየሁት በኋላ በጣም ነው ውስጤ የተነካው። ትላንትናም ወንድሞቼን አስገብቼ እንደዚሁ አብረን ረጅም ሰዓት live ሰርተናል። አላህ ይስጣቸው። አንቺንም እንደዚሁ አላህ ይስጥሽ፣ ባለሽበት አላህ ይጠብቅሽ፣ ኸይር ጀዛሽን። እና በዚህ አጋጣሚ ደግሞ ለሳውዲ እህት ወንድሞቻችንም ድምፅ እንሁን። ትላንትና እኔ ብዙ ሰው አናግሬያለሁኝ በስልክ። ከሚገርማችሁ ነገር እዚህ ጋር የምታዳምጡኝ እህት ወንድሞቼ ከሰማሁት አንድ ነገር ራሴ በጣም እየረበሸኝና አልቀበል ያለኝ ነገር ቢኖር ከ5,000 በላይ ህጻናቶች በአንድ ካምፕ ውስጥ ታስረው ቁጭ ብለዋል። ግን የኢትዮጵያ መንግስትም የለም፣ የሳውዲ መንግስትም እዛ ሊሰሩ የሄዱትም አምባሳደሮችን የዚህን ያህል ደባ እየተሰራብን ነው። እኛ ግን ልጆቻችንን በእቅፋችን ይዘን እየኖርን ያለን ከአመት እስከ አመት ልብስ ከአንድ ልብስ ውጪ እሱን አንድ ልብስ ብቻ እያጠቡ እየኖሩ ነው ያሉት። ምንድን ነው እነሱ ኢትዮጵያዊ አይደሉም ወይስ የዘር ግንዳቸው መጣራት አለበት ነው የሚባለው? አንድ ሰው በኢትዮጵያዊነቱ ነው ኢትዮጵያዊ ነው። ግን አሁን እኔ የአባይ ግድብ አውጡ ቢባሉ እኮ ለአብ የሚያወጡት ወይም የሳውዲ ወይም ደግሞ ዱባይ ላይ ያሉ እህቶቻችን ናቸው ቀድሞ ለዛ እንኳን የሚደርሱት ለእርዳታ የሚደርሱት። አንድ ሰው ተቸገረ ሲባል የሚደርሰው ከአውሮፓ ይልቅ አረብ ሀገር ያሉ እህቶቻችንና ወንድሞቻችን ነው ለእርዳታ ሳይሰስቱ እዛ ጋር ሽንት ቤት፣ ገንዳ፣ እቃ ፈትገው ያወጡትን ብር የሚልኩት ያሉት። ግን የኢትዮጵያ መንግስትም ሆነ community ው ራሱ ሌባና አጭበርባሪ ነው። እዛ ጋር community ው ብዙ ነገር ማድረግ ይችላል ለእነዚህ ማህበረሰብ ገላ መታጠቢያ የሌለበት። እኔ ቪዲዮውን ልኬልሻለሁ፣ አይተሽዋል። Hello, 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 hello.
ኢንሻአላህ ወንድማችን ወጥቷል መሰለኝ። አፍወን ተጠርቼ ሄጄ ነበር። አለኩል ያህል ያስተላለፈላችሁ መልእክት ያው በቂ ነው ብዬ አስባለሁ። አፉ በሉኝ። ኢንሻአላህ በሌላ ጊዜ በሰፊ እመለሳለሁኝ። Link ኡን የ group ኡን link ና የዚህን account ማለት ነው አስቀምጥላችኋለሁ ከዚህ እንደወጣሁኝ ማለት ነው። እንዲሁም ደግሞ ቪዲዮንም አስቀምጥላችኋለሁ። በራሳችሁ መንገድ አቀናብራችሁ መስራት፣ ቪዲዮ share ማድረግ ትችላላችሁ። ለዛሬ እንዲህ ካልኩ ይበቃኛል። ሰላም አለይኩም ወራህመቱላሂ ወበረካቱ።